ባይጋርደኝ ቅጥርም ባይቀጥር፣ ባይጋርደኝ ቅጥርም ባይቀጥር፣ ጠላቶቼ በቁጣቸው ብዛት ሕያው ሳለሁ በዋጡኝም ነበር፣ ሕያው ሳለሁ በዋጡኝም ነበር። ግን እግዚአብሔር ምሕረትን አበዛ፣ አሻገረኝ መንገድ አበጀና፣ አሻገረኝ መንገድ አበጀና። ይኸው ዛሬ በሕይወት ቆሜያለሁ በብዙ ድል በብዙ ምስጋና፣ በብዙ ድል በብዙ ምስጋና። ተጠነቀቀልኝ ጌታዬ፣ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ፣ ተጠነቀቀልኝ፣ ተጠነቀቀልኝ ጌታዬ፣ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ፣ ተጠነቀቀልኝ። ንማር እንደሚከብከበቡኝ በጭካኔ መንፈስ አየሉ፣ ከእጃቸው ሚያስጥል እንደሌለ እጅግ የበረቱ መሰሉ። አላስተዋሉትም ነበረ ከኔ ጋር ያለው እረኛ፣ ድካም ከቶ እንደማያውቀው፣ እኔን ለማዳን እንደማይተኛ። ስላለ ግን ጌታ ከጎኔ፣ ስላለ እሱ ከአጠገቤ፣ በጠላቴ ፉከራ ዛቻ ስጋት አይገባውም ልቤ። ተማምኜ በእርሱ ተማምኜ በትከሻው መሃል አድራለሁ። ዘላለም በክንፎቹ ጥላ በሰላም በጤና እኖራለሁ። ሰላም ነው፣ ሁሉ ሰላም ነው፣ ጌታ ነው ከቤቴ ያለው። ደህና ነው፣ ሁሉ ደህና ነው፣ ጌታ ነው ቤቴ ያለው። የላባ ቀንበር ቢከብድበት፣ ቢጨነቅ ቢቸገር ቢከፋ፣ አመልጣለሁ ብሎ ቢያስብም ማልዶ ቢኮበልል ቢጠፋ፣ ተከታተለው ደረሰበት በቁጣው ሊያጠፋውም ዝቶ፣ የወደደውንም እንዲያደርግ በእጁ በኃይሉ ተመክቶ። የያዕቆብ አምላክ ቀደመ ለላባ በሕልም ነገረው፣ እንኳን ልትጎዳው ልታጠፋው በክፉ ቃል አትናገረው። በማስጠንቀቂያ ቃል ገስጾ ሐሳብ ምክሩን አፈረሰ። የአሳዳጁን ዛቻ ላልሰማ ለባሪያው ለያዕቆብ ደረሰ። ሰላም ነው፣ ሁሉ ሰላም ነው፣ ጌታ ነው ቤቴ ያለው። ደህና ነው፣ ሁሉ ደህና ነው፣ ጌታ ነው ቤቴ ያለው። ባይሆን ኖሮ እግዚአብሔር ከኔ ጋር ባይጋርደኝ ቅጥርም ባይቀጥር፣ ባይጋርደኝ ቅጥርም ባይቀጥር፣ ጠላቶቼ በቁጣቸው ብዛት ሕያው ሳለሁ በዋጡኝም ነበር፣ ሕያው ሳለሁ በዋጡኝም ነበር። ግን እግዚአብሔር ምሕረትን አበዛ፣ አሻገረኝ መንገድ አበጀና፣ አሻገረኝ መንገድ አበጀና። ይኸው ዛሬ በሕይወት ቆሜያለሁ በብዙ ድል በብዙ ምስጋና፣ በብዙ ድል በብዙ ምስጋና። ተጠነቀቀልኝ ጌታዬ፣ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ፣ ተጠነቀቀልኝ፣ ተጠነቀቀልኝ ጌታዬ፣ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ፣ ተጠነቀቀልኝ። ላመልክ ነው፣ ፍላጎቴ የተገለጠ ነው። እንዳመልክ የምታደርገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው፣ ፍላጎቴም የተገለጠ ነው። እንዳመልክ የምታደርገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። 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 እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ
ሃሌሉያ፣ ሃሌሉያ።
ሃሌሉያ። ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 ኦ፣ ሃሌሉያ። ምስጋና አምልኮ ይዤ መጣሁኝ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል የለም።
ሃሌሉያ፣ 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 ሃሌሉያ። ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ እንደገና ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው እንደ ወትሮው የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶልን የማርቆስ ወንጌል መጽሐፍ ትምህርታችንን ክፍል 11 ለመማር ሁላችንም ከያለንበት ቦታ ተሰብስበናል። እግዚአብሔር ድንቅ ጊዜ እየሰጠን ነው እስካሁን ድረስ። ዛሬ ክፍል 4 ላይ ያለውን የተወሰኑ ቁጥሮችን አብረን እንመለከታለን። ዛሬ ለመጀመሪያ ጊዜ የገባችሁ፣ በተደጋጋሚ ደግሞ ይህንን ትምህርት በቋሚነት የምትከታተሉ ሁላችሁንም ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ እላችኋለሁ። ደግሞም የገባችሁ share እያደረጋችሁ ስለሆነ በጣም ደስ ብሎኛል። Share የምታደርጉ ሰዎች እንኳን ሌሎች ሰዎች ደግሞ share እንዲያደርጉ ሌሎችን እያበረታታችሁ ነው። ይሄ ደግሞ አገልግሎት ነው እና ጌታ ኢየሱስ ክርስቶስ ይባርካችሁ። እንዳላችሁ share ያደረጋችሁ ሰዎች ለአንድ ሰው መዳን፣ ለአንድ ሰው መጽናት፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ ምክንያት ልትሆኑ ትችላላችሁ። ማን ያውቃል? ይሄ የትምህርት ፕሮግራም ነው አውቃለሁ። ግን ኢየሱስ ክርስቶስ ሲያስተምርም ሲፈውስ ነበር። ሲያስተምርም ሲባርክ ነበር። ቀንበር ይሰብር ነበር። እስራት ይበጥስ ነበር። እኔ እግዚአብሔርን አምነዋለሁ አምነዋለሁ። ይህንን ትምህርት እያስተማርኩ እያለ እግዚአብሔር በሕይወታችሁ አስደናቂ የሆነ ብርሃን እንደሚያበራ፣ ፈውስ እንደሚያጠግባችሁ፣ በሕይወታችሁ ተአምርና ድንቅ እንደሚያደርግ። እግዚአብሔር የቤት አምላክ አይደለም፣ የቤት ጣዖት አይደለም። የሰው እጅ እየቀሰቀሰው፣ የሰው ጩኸት እየቀሰቀሰው የሚንቀሳቀስ አምላክ አይደለም። አሰራሩ አይታወቅም። አሰራሩ ስውር ነው። አሰራሩ የማይመረመር የማይደረስ ነው። በዚህ የታደማችሁትን ሁላችሁንም እግዚአብሔር እንደሚያስባችሁ እንደሚባርካችሁ እርግጠኛ ነኝ፣ አምናለሁ። ደግሞ የፈውሶች ሁሉ ትልቁ ፈውስ ብዬ የማምነው እኔ የአይን መፈወስ፣ የጆሮ መፈወስ፣ የእግር መፈወስ፣ የእጅ መፈወስ፣ የውስጥ መፈወስ ሳይሆን መንፈሳዊ ፈውስ ነው። መንፈሳዊ ፈውስ ከስጋ ፈውስ ይበልጣል። ደዌያችን ስጋዊ አይደለም፣ መንፈሳዊ ነው። ደዌያችን ስጋዊ አይደለም፣ መንፈሳዊ ነው። መንፈሳዊ ደዌያችን ነው ስጋዊ ደዌ ያመጣብን። ስለዚህ ምንጩ ከተፈወሰ ሁሉ ነገር የተፈወሰ ይሆናል ማለት ነው። ስለዚህ በእርግጠኝነት በእርግጠኝነት በእግዚአብሔር ፊት ነው የምነግራችሁ፣ በዓለም ዙሪያ ላይ ያላችሁ ሰዎች ከዚህ ትምህርት በኋላ የአስተሳሰብ የአመለካከት ለውጥ እንደሚሆን እርግጠኛ ነኝ። እኔ እርግጠኛ ነኝ። ይሄንን ፕሮግራም ለማቅረብ ካለሁበት ተሯሩጬ እየመጣው በፊታችሁ በሰዓት የምቀርብበት ምክንያት እግዚአብሔር እኔን እያንቀሳቀሰኝ ስለሆነ ነው። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል ማርቆስ ወንጌል ምዕራፍ 4 ላይ ያለውን መጽሐፍ ቅዱስ የያዛችሁ ሰዎች ይሄ የንባብ ባህል ቢለመድ ጥሩ ነው ብዬ አስባለሁ። በሰው ስብከት፣ በሰው ንባብ፣ በሰው ጸሎት፣ በሰው መገለጥ የምትኖሩ ሰዎች አበረታታችኋለሁ። እጃችሁ ላይ ያለውን መጽሐፍ ሰጥቷችኋል። ደግሞ የምትረዱበትን አእምሮ ሰጥቷችኋል፣ እድሉን ሰጥቷችኋል እና ስለዚህ መጽሐፍ ቅዱሳችሁን ከፍታችሁ ማንበብ በ soft copy ም ቢሆን በ hard copy ም ቢሆን እርግጠኛ ነኝ ብዙዎቻችሁ መንገድ ላይ ሆናችሁ አይደለም የምትሰሙት፣ ቤታችሁ ቁጭ ብላችሁ ተረጋግታችሁ ነው የምትሰሙት ብዬ ነው ተስፋ የማደርገው። ስለዚህ ማስታወሻዎቻችሁን ይዛችሁ በቃ የሆነ አጠገባችሁ ቡና ሻይ እንዳለ ሁሉ ማስታወሻ በእጃችሁ እየያዛችሁ እኔ የምናገረውን በጣም ፈጠን ፈጠን እያልኩ ነው የምናገረው። አልፎ አልፎ ግን መያዝ የምትፈልጉትን ነገር ብትይዙ ደስ ይለኛል። ነገ እኮ እናንተ ተረኛ ናችሁ፣ ሰባኪ ናችሁ። በሰው ስብከት በሰው ትምህርት ብቻ አትኖሩም። እናንተ ደግሞ ይሄንን የማርቆስን ወንጌል እግዚአብሔር ያስተማራችሁን ወደ የጓዳ ጎድጓዳ ሄዳችሁ ይዛችሁ ሄዳችሁ ታካፍላላችሁ ብዬ ተስፋ አደርጋለሁ። ስለዚህ ይህንን እንድታደርጉ በጌታ ፍቅር አበረታታለሁ። የማርቆስ ወንጌል ምዕራፍ 4 ላይ የማርቆስ ወንጌል ምዕራፍ 3 ላይ ከቁጥር 1 ጀምሮ ያለውን እስከ ቁጥር 6 ድረስ አነብላችኋለሁ። እንደዚህ ይላል። ደግሜ አነብላችኋለሁ፣ በደንብ ስሙኝ። ደግሞም ወደ ምኩራብ ገባ። ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበረ። በዚያም እጁ የሰለለች ሰው ነበረ። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁ ነበረ። ይከሱትም ዘንድ በሰንበት ይፈውሰው እንደሆነ ይጠባበቁ ነበረ። እጁንም የሰለለችውን ሰው ተነስተህ ወደ መካከል ና አለው። በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስን ማዳን ወይስ መግደል አላቸው። እነርሱም ዝም አሉ።
ስለ ልባቸውም ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ አለው። ዘረጋትም፣ እጁም ዳነች። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት ይላል። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ስለ ብዙ ምሕረትህ፣ ስለ ብዙ ቸርነትህ፣ ስለ ብዙ ፍቅርህ፣ ስለ ብዙ እንክብካቤ፣ ስለ ብዙ ባርኮትህ፣ ስለ ብዙ አብሮነትህ እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። ሴት ወንድ ባሪያዎቼ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ እንደተጻፈ ከአራቱም ማዕዘናት ያለን ሴት ወንድ ባሪያዎቼ ስምህ በእኛ ላይ የተጠራንብን፣ ስምህን የምንጠራ፣ ባንተ ስም የምንታወቅ፣ ነገር ግን እርስ በርሳችን የማንተዋወቅ፣ ከአንድ አብራክ እንደተወለዱ እንደ አንድ አባት ልጆች የምንዋደድ ሴት ወንድ ልጆች፣ የምንነፋፈቅ ሴት ወንድ ልጆች፣ አንተን ማየት በአንድ ልብ በአንድ ሐሳብ የምንጓጓ ሴት ወንድ ባሪያዎች ይኸው በዙፋን ፊት ተኮልኩለናል። በቃላችን ልንገልጥልህ የማንችለው የሕይወት ቋጠሮ አለብን። እግዚአብሔር ሆይ እኛ ከምንነግርህ በላይ አንተ ታውቃለህ። ከምንለምነው ወይም ከምናስበው በላይ አብልጦ ሊያደርግ ይቻለዋል ተብሎ እንደተጻፈ በቃልህ በጌታ በኢየሱስ ክርስቶስም ይሄንን ቃል የሚሰሙ ሰዎች በቃላቸው ሊገልጡልህ የማይችሉት የሕይወት ቋጠሮ ከአእምሯቸው ላይ፣ ከስነ ልቦናቸው ላይ፣ ከአካላቸው ላይ፣ ከመንፈሳቸው ላይ፣ ከጓዳ ጎድጓዳቸው ላይ፣ ከሕይወታቸው ላይ፣ ከዘመድ አዝማድ ላይ፣ ከስጋ ቁራጭ ከአጥንት ፍላጭ ላይ፣ ከከተማቸው ላይ፣ ከቀያቸው ላይ በኢየሱስ ስም እንዲወገድ እጸልያለሁ። ፈውስ አንተ ፈውስን የምትሰጥ አምላክ ነህ። ፈውስ የልጆች እንጀራ ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፈውስ እንዲሆን እጸልያለሁ። ኢየሱስ እያስተማረም ይፈውሳቸው ነበር ተብሎ ተጽፏል። ኢየሱስ እያስተማረም ይፈውስ ነበር ተብሎ ከተጻፈ ዛሬ የማስተምረው ቃል ያንተ ፈውስ ነው። ያንተ ፈውስ የሆነውን ቃል ነው የማስተምረው። ሊያምኑት በማይችሉት ሁኔታ ያንተ ፈውስ አሁን ባሉበት ስፍራ ሁሉ እንዲያገኛቸው፣ ምስክርነት ከአራቱ ማዕዘናት እንድንሰማ፣ ላንተ ክብር በሚደረግልን ነገር ሁሉ እንድንኖርልህ እንድትረዳን እጸልያለሁ። ዓይኖቻችን ይከፈት፣ የልቦናችን ዓይን ይብራ፣ በመንፈሳችን ላይ ያንተ ክብር ይምጣ። ይህን ቃል ከሰማን በኋላ እንደ ሌላ ሰው እንድንሆን ሁለንተናችንን አንተ ለውጥ። እናመሰግንሃለን። በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ባለፈው ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስን በአብዛኛው የምናገኘው የነበረው በምኩራብ ውስጥ ነበርና ስለ ምኩራብ አገልግሎት በጣም በተደጋጋሚ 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 ተናግሬያለሁ። ይህንን መልእክት በፌስቡክ ላይም ይሁን በዩቱብ ላይ የምትመለከቱ ሰዎች ከዚህ በፊት ያስተማርኳቸውን ትምህርቶችን፣ ስብከቶችን ብትሰሙ ስለ ሰንበት፣ ስለ ምኩራብ አገልግሎት ሰፊ የሆነ ማብራሪያ ልታገኙ ትችላላችሁ። አሁን ግን ደግሜ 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 በተናገርኩት ነገር ላይ ጊዜዬን እንዳላባክን እዚህ ክፍል ላይ የተደረገውን ተአምራት በተመለከተ በደንብ አድርጌ እናገራለሁ። በደንብ አስተውላችሁ እንድትሰሙኝ፣ የገባችሁ ሰዎች በተረጋጋና በሰከነ ሁኔታ እስከ መጨረሻዋ ደቂቃ ድረስ ከአቅም በላይ የሆነ ችግር ካልገጠማችሁ በቀር ተረጋግታችሁ እንድትሰሙ በጌታ ፍቅር ላበረታታችሁ እወዳለሁ። እስቲ ራሳችሁን አስለምዱ። የእግዚአብሔርን ቃል በተረጋጋና በሰከነ ሁኔታ ቁጭ ብሎ መስማትን አስለምዱ። የኛ ትልቁ ችግር አለመረጋጋት ነው፣ አለመስማት ነው።
የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል የእግዚአብሔር ቃል። ስለዚህ በተረጋጋና በሰከነ ሁኔታ እንድታደምጡኝ በጌታ ፍቅር ላበረታታችሁ እወዳለሁ። ማርቆስ ምዕራፍ 3ን ሲከፍት እንዲህ ይላል፣ ደግሞም ወደ ምኩራብ ገባ ይላል። ወደ ምኩራብ በጣም በተደጋጋሚ ነው። ምዕራፍ 2 ላይ፣ ምዕራፍ 1 ላይ ኢየሱስ ክርስቶስን በምኩራብ፣ በግለሰብ ቤቶች፣ በነ ጴጥሮስ አማት ቤት እንመለከተዋለን። እዚህ ክፍልም ደግሞ ወደ ምኩራብ ገባ ይላል። ገብቶ ነበር፣ ሌላ ቦታ ነበር። አሁንም መልሶ እንደገና ገባ የሚል ሐሳብ ይናገራል እና በዚያም ደግሞ ከምኩራብ አባላት መካከል እጁ የሰለለች አንድ ሰው ነበረ። እኔ በጣም በተደጋጋሚ ብዙ የፈውስ ከኢየሱስ ፈውስ የተቀበሉ ሰዎች በምኩራብ ውስጥ ጌታን እያመለኩ የነበሩባቸውን ችግሮችን ስመለከት ይደንቀኛል። ከነ ችግራቸው ምኩራብ ውስጥ ሆነው እግዚአብሔርን የሚያመልኩ፣ እያነከሱ የሚያመልኩ፣ እያለቀሱ የሚያመልኩ፣ እያቃሰቱ የሚያመልኩ፣ በሰው ዓይን ፊት አንገት የሚያስደፋና የሚያሳፍር ነገር ይዘው የሚያመልኩ ሰዎች ይደንቁኛል። እነዚህ ሰዎች ለእግዚአብሔር ፍቅር ባላቸው ምስክርነት ብዙ ሰዎችን የሚኮንኑ ሰዎች ናቸው። እግዚአብሔርን ከነሐዘናቸው ሆነው ስፍራ ሳይለቁ ጀርባ ሳይሰጡ እግዚአብሔርን የሚያመልኩትን ሰዎችን እኔ ብፁዓን እላቸዋለሁ። እውነትም ብፁዓን ናቸው። ይህ ሰው የምኩራብ አባል ነው። ያለ ነውር ያለ ነቀፋ መሆኑ ተረጋግጦ በምኩራብ አባልነት የተመዘገበ ነው። በየጊዜው መቅረብ የሚገባውን መስዋዕት እያቀረበ የሚያመልክ ነው። ግን ሊሰወር ሊደበቅ የማይችል ነቀፋ አለበት። የማይሰወር በሽታ በሽታ ነው። የበሽታ ምን ጥሩ ነገር አለው? ከራስ ምታት እስከ ታች ድረስ ሌሎችን በሽታዎችን ስንመለከት ሰውነታችንን ሲነኩን የበሽታ ጥሩ የለም። የበሽታ ጥሩ የለውም። ጥፍር ላይ እንኳን አንድ ነገር ቢሆንብን እኮ ያነጠንጠናል፣ ሰላም ይነሳናል። ግን አንዳንድ ጊዜ ደግሞ ከበሽታ ጥሩ በሽታ አለ እላለሁ። ለምን ካላችሁኝ አጋልጦ ለሚሳደቡ ሰዎች የሚሰጥ በሽታ አለ። ለሚነቅፉ ሰዎች የሚሰጥ በሽታ አለ። ለሚሳለቁ ሰዎች አሳልፎ የሚሰጥ በሽታ አለ። ውስጥ ለውስጥ ሆኖ ማንም ግን የማያውቀው እስከ መቃብር ድረስ በሚስጥር የሚያዝ ከሰው ጋር ምንም የማያገናኝ በሽታ አለ። ስለዚህ ከሚያጋልጥ በሽታ አንዳንድ ጊዜ የማያጋልጥ በሽታ ይሻላል። እጃቸው ላይ አንድ ምልክት ያለባቸው ሰዎች ያፍራሉ። ዓይናቸው ላይ አንድ ምልክት ያለባቸው ሰዎች ያፍራሉ። ጥርሳቸው ላይ አንድ ምልክት ያለባቸው ሰዎች ያፍራሉ። እግራቸው ላይ ሸብረክ የሚያደርጋቸው ሰዎች እንኳን እንደምንም እንደማያነክስ ሰው መሆን ይፈልጋሉ። ይሄ ሰውየው የምኩራብ አባል የሆነ ሰውዬ የሚሰወር አይደለም። ግንባር ላይ ነው ችግሩ። እጅ ነው። እጅ ተመልከቱ። አሁን እኔ ስንቀሳቀስ አንድ እጄ ባይኖር ኑሮ እንዴት ራሴ ቀርብ ነበር ወደ እናንተ? ማንም ሰው አትቅርብ ሳይለኝ እኔ በራሴ ጊዜ አልቀርብም ነበረ። ብቀርብም እንደምንም ድፍረት አግኝቼ ብቀርብም እንኳን ድፍረት አይኖረኝም ነበር። የሚያስነክሰኝ ነገር አይታጣም ነበረ። ግን ሙሉ እጅ ስላለኝ ስንቀሳቀስ እንዴት ደስ እንደሚላችሁ፣ እጄን እንደዚህ ሳራግብ እንዴት ደስ እንደሚላችሁ፣ መልእክቴን እንዴት እንደምትቀበሉ፣ ይሄ ሰው እንደዚህ እንደኔ የሚንቀሳቀስበት እጁ የሰለለበት ነው። የሰለለበት ነው። እና በዚህ በሽታ ምክንያት እጃቸው ያልሰለለባቸው ሰዎች እግዚአብሔር ከኔ ጋር ስለመሆኑ ምልክቱ ይሄው ጤንነቴ እያሉ እሱም ባዩ ቁጥር ግን እግዚአብሔር ከሱ ጋር ነው፣ ምንድነው የሰራው ኃጢአት? ለምን አልተፈወሰም? ዝም ብሎ እኮ ነው እግዚአብሔርን ተስፋ የሚያደርገው እንጂ እሱ እግዚአብሔርን ተስፋ ባያደርግ ይሻላል እያሉ ከበሽታው በላይ የወዳጅ አኩሳዮች እንዳያርቃቸው ወዳጅ ናቸው፣ እንዳያቀርባቸው ወዳጅ አይደሉም። በወዳጅና በጠላትነት መካከል መካከል የሆኑ ሰዎች ነበሩ። ያውም የሃይማኖት መሪዎች።
በተመሳሳይ ደረጃ ያሉ ሰዎች እኮ እርስ በርስ ይተዛዘናሉ። አብረው ቆርሰው ይበላሉ፣ ያገኙትን አብረው ይጠጣሉ፣ አብረው ይኖራሉ። የጓዳን በጓዳ አብረው ያደርጋሉ። ግን ከነሱ ላቅ የሚል ሰው ደግሞ ችግር ውስጥ ነው የሚከታቸው። እዚያ በኋላ ይሄ ሰው በኢየሱስ ክርስቶስ ሊፈወስ ይፈለጋል። ኢየሱስ ሊፈውሰው ይፈልጋል። ሰዎቹ ደግሞ ሊከሱበት፣ ፈዋሹ ሊከሱበት ነው የሚፈልጉት። አቤት እንዴት ከባድ ነገር ነው እየነገርኳችሁ ያለሁት። ኢየሱስ ባገኘሁትና በፈወስኩ፣ መቼም በመለኮታዊ ምሪት የሚንቀሳቀስ ስለሆነ ደግሞም ወደ ምኩራብ ገባ የሚለው ኢየሱስ ፈውስ ይኖር ይሁን የሚፈወሰው ይኖር ይሁን ብሎ ወይ የሆነ ነገር አይቶ እግረ መንገድ ሊያደርግ አይደለም። በመለኮታዊ ምሪት በውስጥ አይኑ አይቶ ነው የሚንቀሳቀሰው፣ ከቦታ ቦታ የሚንቀሳቀሰው። ብዙ ሰዎች በምድራችን ላይ ያሉ እያዩ የሚንቀሳቀሱ፣ እየሰሙ የሚንቀሳቀሱ፣ እያዩ መንቀሳቀስ እየሰሙ መንቀሳቀስ ይሁንልን። ውስጣችን መንፈሳዊ የስሜት ሕዋስ አለን ወገኖቼ ሆይ። ኢየሱስም ደግሞ ወደ ምኩራብ ገባ ካለ ለዚህ ሰው ነው የገባው። ይህ ሰው በመሪዎቹ ሊከሰስ ነው የሚፈለገው፣ በኢየሱስ ግን ሊፈወስ ነው የሚፈለገው። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁ ነበረ። በሽተኛው ፈውስ ነው የሚጠባበቀው። የበሽተኛው መሪ ሰዎች ግን ሊከሱት ነው የሚጠብቁት። ፈዋሹን ሰው ሊከሱት ነው። ሊያምኑበት አይደለም። ከፈወሰ በኋላ ሊያምኑበት አይደለም። ለአእምሮ መሰጠት ማለት ከዚህ በላይ አለ ወይ? ለአእምሮ አልፎ መሰጠት ማለት ከዚህ በላይ አለ ወይ? የለም። እየተፈወሰ ሰው፣ እየተማረ ሰው መሲህ የሆነውን አይኑን አይተውት፣ መሲህ የሆነውን ፊት ለፊት አይተውት፣ በሩቅ ያሉቱ በብሉይ ኪዳን ተሳልመው ሲያምኑ አምነው ከርቀት ተሳልመው ሲያልፉ በአካል ያዩቱ ይሰናከሉበታል። በአካል ያሉት ሳያምኑ የሚያምኑ ብፁዓን ናቸው። እነዚህ ሰዎች የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆኖ በመካከላቸው ተገኝቶ በዓይናቸው እያዩ አላመኑበትም። ከእንደዚህ አይነት አለማመን እግዚአብሔር ልባችሁን ይፈውሰው። ከእንደዚህ አይነት አለማመን እግዚአብሔር ልቦናችሁን ይፈውስ። ከባድ የሆነ ፍቱን መድኃኒት የሌለው ወገኖቼ፣ ኢየሱስ ያላዳነው ማን ያድነዋል? በኢየሱስ ያልተማረውን ሰው፣ ኢየሱስ ያልማረውን ሰው፣ ኢየሱስ ይቅር ያላለውን ሰው ማን ይቅር ይለዋል? እነዚህ ሰዎች የመጨረሻ ትልቅ እድል አግኝተው አጡ። ሰማችሁኝ? አግኝተው አጡ። የኢየሱስ ደቀ መዛሙርት ወደ ኢየሱስ ሲመጡ መሲሁን በብሉይ ኪዳን ዘመን የተነገረለትን መሲሁን አግኝተነዋል ብለው ዳኑበት፣ አገለገሉ፣ የሕይወት ዘመናቸውን ሁሉ ኖሩለት። እነዚህ ግን ያገኙትን መሲህ አላመኑበትም፣ ለመግደል ፈለጉ። እሱም ደግሞ ኢየሱስ ለሚያምኑት የዘላለም ሕይወት ነው፣ ለማያምኑት መሰናክል ነው። ግንበኞች የናቁት የማዕዘን ራስ ነው። በእኔ የማይሰናከል ብፁዕ ነው። ኢየሱስ ለአንዳንዶቹ መዳን ነው፣ ለአንዳንዶቹ ለውድቀትና ለውርደታቸው ምክንያት ነው። ይሄንን ቃል አለመናገር አልችልም። እኔ ያድናል፣ ይገላል፣ ይምራል፣ ይፈርዳል። ኢየሱስ ክርስቶስን የማያምን ሰው፣ ኢየሱስን የማይቀበል ሰው፣ ለኢየሱስ የማይንቀጠቀጥ ሰው፣ ለኢየሱስ ልቡን የማይከፍት የሚያደነድን ሰው በቃ የተጣለ ሰው ነው።
በቃ የተዋረደ ሰው ነው። ሌላ እድል የሌለው ሰው ነው። ይግባኝ የሌለው ሰው ነው። እጁንም የሰለለችውን ሰው ተነስተ ወደ መካከል ና አለው። ሰውየው ጥግ ነው የተቀመጠው ማለት ነው። ጥግ ወደ መካከል ና ከተባለ መጀመሪያ ላይ አይቀመጥም፣ መካከለኛ ላይ አይቀመጥም፣ መጨረሻ ላይ ይቀመጣል። ቶሎ ይወጣል። ቤተ ክርስቲያን ውስጥ ብዙ ሰዎች አሉ። መጨረሻ ላይ ይቀመጣሉ። ግራ ቀኝ ከማንም ጋር አይነጋገሩም። አቡነ ዘበሰማያት ሲባል የመጨረሻ የአባታችን ሆይ ጸሎት ወይም የመጨረሻ ባርኮት ሲጸለይ ቶሎ ብሎ ሽልክ ብለው ይወጣሉ። ለምን? ችግር አለባቸው። ወደ መካከል አያውቁም፣ ወደ ፊት ለፊት አያውቁም። ካሜራ ፊታቸውን አያይም። ፊት ሰው የእነሱን ፊት አያይም። ይሄም ሰው ጥግ ላይ የተቀመጠ ነው። ጥግ የተቀመጣችሁ ሰዎች፣ የሚያሳፍር ነገር ይዛችሁ በእግዚአብሔር ቤት ውስጥ ጥግ የተቀመጣችሁ፣ ከሰው አትቀላቀሉም። ሰውን እንደ አራዊት ትሸሻላችሁ። ሰው በዚህ ሲመጣባችሁ በዚህ ትሄዳላችሁ። የሰውን ምላስ ትፈራላችሁ። የሰውን ቃላት ትፈራላችሁ። የሰውን ንግግር ትፈራላችሁ። የሰውን የሚጋረፍ ፊት ትፈራላችሁ። አለላችሁ ኢየሱስ ክርስቶስ፣ አለላችሁ ኢየሱስ ክርስቶስ። ጩኬ እናገራለሁ፣ አለላችሁ ኢየሱስ ክርስቶስ። ሰው ሁሉ ጣላችሁ ማለት፣ ሰው ሁሉ ጠላችሁ ማለት፣ ሰው ሁሉ ናቃችሁ ማለት፣ ሰው ሁሉ ተቻችሁ ማለት፣ ሰው ሁሉ አዋረዳችሁ ማለት፣ ሰው ሁሉ አብጠለጠላችሁ ማለት ኢየሱስ ጠላችሁ ማለት አይደለም። አንዳንድ ሰዎች ጠልተው ኢየሱስ እንደሚጠላ ያሳያሉ። አንዳንድ ሰዎች ንቀው ኢየሱስም እንደናቀው ያደርጋሉ። አንዳንድ ሰዎች ገፍተው ኢየሱስም እንደገፋው ያስመስላሉ። ሰው ገፋችሁ ማለት ኢየሱስ አልገፋችሁም። ሰው ጣላችሁ ማለት ኢየሱስ አልጣላችሁም። ሰው ናቃችሁ ማለት ኢየሱስ አልናቃችሁም። ና ወደ መካከል፣ ኑ ወደ መካከል ይላችኋል ጌታ። ቀረብ በሉ። ዛሬ ባላችሁበት ስፍራ ከአገልጋይ የራቃችሁ፣ ከመጋቢያን የራቃችሁ፣ ከቤተ ክርስቲያን የራቃችሁ፣ ችግራችሁ ይዞ ገደል ያስገባችሁ ሰዎች ኑ ወደ ኢየሱስ ክርስቶስ። ተነስና ወደ መካከል ና። በአደባባይ ከሳሾች እያዩ፣ ፈራጆች እያዩ፣ ተቺዎች እያዩ፣ ሰበብ ፈላጊዎች እያዩ መድረኩን አደባባይ ያደረገው። በትዕይንት ፊት ሊያደርግ ፈለገ፣ እንዲታይ ያደረገው። ሃሌሉያ! ለኢየሱስ ክርስቶስ አጨብጭቡለት ባላችሁበት ቦታ። ለኢየሱስ ክርስቶስ ክብርን ስጡ ባላችሁበት ቦታ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ና ወደ መካከል ና አለው። ይገርመኛል። እንዲድን እንኳን የማንፈልገውን ሰው እግዚአብሔር አገልጋይ አድርጎ ይሾማል። በዓይናችን ለአንድ ቀን እንኳን ማየት የምንጸየፈውን ሰው፣ ስሙን የማናነሳውን ሰው እግዚአብሔር ፊት ለፊት ያመጣል። ምን ይደረግ? እግዚአብሔር ነዋ። ምን ይደረግ? እግዚአብሔር ነዋ። እንደ ሰው መዳን የማይገባኝ ነበርኩኝ። እንኳን መዳን አገልጋይና ታማኝ አገልጋይ አድርጎ ቆጥሮኛል። ክብር ለኢየሱስ ክርስቶስ ይሁን። አንዳንዶቻችሁ እንኳን አገልጋይ መሆን ይቅርና መዳን የማይገባችሁ ነበራችሁ። ምን ይደረግ? ኢየሱስ ነዋ። ምን ይደረግ? ኢየሱስ ነው። ምን ይደረግ? የሚያር ይረር፣ የሚደብን ይድበን እንጂ ኢየሱስ ነው። በኢየሱስ ላይ ምን ይደረጋል? ና ወደ መካከል አለ። ተረኛ የምትሆኑበት ቀን አለ። የእናንተን ጉዳይ ብቻ እግዚአብሔር ይዞ በችሎት ፊት ቀርቦ የሚፈርድበት ቀን አለ። የሚሰራላችሁ ቀን አለ። የሚያደርግላችሁ ቀን አለ። በሰው ሁሉ ፊት ያዘጋጀሃት ምሕረት እንደምን በዛች አለ ዳዊት አንድ ቀን። በሰው ሁሉ ፊት በጠላቶቼ ሁሉ ፊት፣ ውድቀቴን በሚጠባበቁ ሰዎች ፊት ያዘጋጀሃት ቸርነትና ምሕረትህ እንደምን በዛቻል። እግዚአብሔር በስውርም ያደርጋል፣ በአደባባይም ያደርጋል። ከአራቱም ማዕዘናት ጠርቶ ቢያሩም ቢያመሰግኑም በአደባባይ እግዚአብሔር በሰው ሁሉ ፊት ያደርጋል። ሰው ሁሉ አይቶ የሚያመሰግንበትን፣ እግዚአብሔርን የማያውቅ ሰው ስሙን ጠርቶ በእናንተ ምክንያት እግዚአብሔርን የሚያመሰግንበትን፣ እውነትም የእሱ አምላክ፣ እውነትም የእሱ አምላክ ስሙ ይባረክ እንደሚሉት ክብሩ ይስፋ የሚሉበት ቀን አለ። ተነስተህ ወደ መካከል ና አለው። መካከል የሚባል ስፍራ ገብቶ የማያውቀውን ሰው፣ መካከል የሚባል ስፍራ፣ ፊት ለፊት የሚባል ስፍራ፣ ሰውን ቀና ብሎ ማየት የሚባል ስፍራ፣ በቁልምጫ መጠራት የሚባል ስፍራ አይቶት የማያውቀውን ሰው ወደ መካከል ና አለው። ከዚያ በኋላ እንደዚህ አለ፣ መናገር ጀመረ ኢየሱስ ቁጥር 4 ላይ፣ በሰንበት በጎ ማድረግ ተፈቅዷልን ብሎ ጠየቀ። እግዚአብሔር ሰውን ለሰንበት አልፈጠረም። ሰንበት ለሰው ነው። ሰው የሰንበት ጌታ ነው ብዬ ባለፈው ሳምንት አስተምሬያችኋለሁ። እዚህ ጋር ደግሞ ያውቃሉ ሰንበት ለበጎ እንደሆነ፣ ግን በጎ ነገርም እንኳን ቢሆን ማድረግ የተከለከለ ነው ማለት ነው። በእነሱ የታወቀ ነው ይሄ። ወይስ ክፉ አለ። የተከለከለው ክፉ ነገር ነው፣ የተፈቀደው በጎ ነገር ነው። እነሱ የሚያደርጉት ክፉ ነገር ነው፣ የከለከሉት በጎ ነገር ነው። ለዚህ ነው ኢየሱስ ይህን ጥያቄ ያነሳላቸው። ክብር ለኢየሱስ ይሁን። የሰውን ልብ የሚመረምር፣ ለሰው የሚመጥን ቃል ያለው፣ የሰውን ልክ የሚመዝን፣ ማንም የማያስረዳው፣ የማይደናገር፣ የሰውን ውስጥ የሚናገር ኢየሱስ፣ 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 ድንቅ ኢየሱስ። ሃሌሉያ! እኔ ወደዋለሁ ኢየሱስን። ኢየሱስ ከማን ጋር ነው የሚመስለው? ከየትኛው ነቢይ ጋር ይመስላል? ከየትኛው ነቢይ ጋር በዘመናት መካከል ተነሱ ከሚባሉ ከየትኛው ነቢያት ጋር ነው ኢየሱስ የሚመሳሰለው? ከየትኛው ነገስታት ጋር ይመሳሰላል? ከየትኛው ካህናት ጋር ይመሳሰላል? ከየትኛው አገልጋይ ጋር ይመሳሰላል? ኢየሱስ ከኔ ጋር አይመሳሰልም። ኢየሱስ፣ እኔና ኢየሱስ አንገናኝም። ኢየሱስ ልዩ ነው። ድንቅ ነው ኢየሱስ። አንዳንድ ጊዜ ሰዎችን እያያችሁ ኢየሱስ ሰው ይሆንባችኋል። ችግራችሁ ስለሆነ ነው እንጂ ኢየሱስ ሰው አይደለም። ሰው አይደለም ኢየሱስ። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። በክፉ የተያዙ ስለሆኑ ከክፉ በቀር በሰንበት ቀን እንኳን መልካም አያደርጉም። ሰንበት ለእረፍት ነው። እጁ የሰለለ ሰው ሰንበት የሚባል ነገር አክብሮ አያውቅም። ያላረፈ ሰው ሰንበት እያከበረ እሱ ግን አልተከበረም። የታመመ ሰው አልተፈወሰም፣ ግን ሰንበት ያከብራል። ሰንበት እያከበራችሁ፣ በጣም የሚገርም ነገር ልንገራችሁ ደግሞ፣ ኢየሱስ አብዛኛውን ጊዜ ስም ወዳላቸው ሃይማኖቶች ነበር የሚሄድ የነበረው። ትልልቅ ትልልቅ ሰው የተያዘው በሃይማኖት ውስጥ ነው ያለው። ሜዳ ሜዳውን፣ ጫካ ጫካውን፣ ጎዳና ጎዳናውን አይደለም የሚሄደው። ሃይማኖት ወዳለበት ስፍራ ነው የሚሄድ የነበረው። ለምን? ስንት ሰዎችን ሃይማኖት ይዟቸዋል። ስንት ምርጥ ምርጥ ወርቃማ ወርቃማ ሰዎችን፣ ስንት እንቁ እንቁ የሆኑ ሰዎችን ስንት ሃይማኖት ይዟቸዋል። ስንት ትምህርት ይዟቸዋል። ስንት ስልጣን ይዟቸዋል። ስንት ሀብታም ይዟቸዋል። ከኛ የተሻለ የሚያመልኩ፣ ከኛ የተሻለ የሚያገለግሉ፣ የሚንቀጠቀጡለት ሰዎች በኢየሱስ ክርስቶስ ስምና ስልጣን ልክ እንደ ኢየሱስ ወደ የሃይማኖቶች መሄድ። እኛም ራሳችን ሃይማኖት ውስጥ ነበርን። ሃይማኖት ኢየሱስ ከሌለበት ገዳይ ነው፣ ክፉ መርዝ ነው። ሃይማኖተኛ ናቸው።
ሰው በሚያርፍበት ቀን ሰውን አያሳርፉም፣ ግን ክፉ ያደርጋሉ። መልካም ነገርን ግን ይከለክላሉ። መልካም የሚያደርገውን ይቃወማሉ፣ መልካም የሚያደርገውን ይከሳሉ። አንድ ነገር ልንገራችሁ፣ ማናችሁም ሁኑ ይሄንን መልእክት የምትሰሙኝ ሰዎች ክፉ የምታደርጉ ከሆነ ከእግዚአብሔር አይደላችሁም። ማናችሁም ሁኑ፣ ማናችሁም ሁኑ ክፉ ነው የማደርገው ወይስ መልካም ብላችሁ ስራችሁ መዝኑ። ክፉ የምታደርጉ ከሆነ ከእግዚአብሔር አይደላችሁም። መገለጥ ትንቢት አያስፈልጋችሁም። ስምና ስልክ ሊጠራላችሁ አያስፈልግም። ይኸው ነገርኳችሁ። ክፉ ከእግዚአብሔር አይደለም። መልካም ከክፉ አይደለም። መልካም የምታደርጉ ደስ ይበላችሁ። መልካም መልካም የምታስቡ፣ መልካም መልካም የምትናገሩ፣ መልካም መልካም የምታደርጉ፣ መልካም መልካም ነገር ላይ የምትተጉ ሰዎች ከእግዚአብሔር ናችሁ። ምንም መገለጥ አያስፈልገውም። ሰይጣን መልካም የለውም፣ እግዚአብሔርም ክፉ የለውም። ሰይጣን መልካም የለውም፣ እግዚአብሔርም ክፉ የለውም። የክፉ ምንጩ ሰይጣን ነው። የመልካም ምንጩ እግዚአብሔር ነው። መልካም የምታደርጉ ከሆነ ከእግዚአብሔር ናችሁ። መልካም የማታደርጉ ከሆነ ከአባታችሁ ከዲያብሎስ ናችሁ። ሃይማኖት ከክፉ አያድንም። ልትደብቁ ትችላላችሁ በሃይማኖት፣ ግን በሚሰወረው በማይሰወረው በእግዚአብሔር ፊት ሁሉ ነገር የተገለጠ ነው የሚሆነው። በሰንበትም በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስን ማዳን ወይስ መግደል አላቸው። የሚገርም ነገር ልንገራችሁ። አንድ በሬ አንድ ሰው ጉድጓድ ውስጥ ቢገባ፣ ስሙኝ ይሄንን፣ አንድ ሰው ጉድጓድ ውስጥ ከሚገባ እና ጉድጓድ ውስጥ የገባውን ሰው እጁን ይዞ አንድ ሰው ከሚያድነው ጉድጓድ ውስጥ የገባውን ሰው ቢገለው ይቀላቸዋል። ስለዚህ አንድ ሰው ጉድጓድ ውስጥ ቢገባ ጉድጓድ ውስጥ የገባውን ሰው የሚያድን ሰው ካዩ አብረው ተባብረው አይደለም ከጉድጓድ የሚያወጡት። ለምን አባክ ብለው ይገሉታል። ያወጣውን ያዳነውን ይገሉታል። የሚገለውን ያበረታታሉ። ሕጉ የተሰጠው ለማዳን ነው፣ እነሱ ለመግደል ነው የሚጠቀሙበት። ሕጉ የተሰጠው ለማዳን ነው፣ እነሱ ለመግደል ነው የሚጠቀሙበት። በሰንበት ስለ ሰንበት ብለው ስለ ሰንበት ቀንተው እግዚአብሔር ባላከረረው ነገር ላይ፣ እግዚአብሔር ባላጠበቀው ነገር ላይ የምናጠብቅ የምናከር ሰዎች ልንጠነቀቅ ይገባል። የእግዚአብሔር ዓላማ ማዳን ነው፣ ማዳን ነው፣ ማዳን ነው። እየገሰጽኳችሁ ነው፣ እየኮንንኳችሁ አይደለም። የእግዚአብሔር ሐሳብ ማዳን ነው። እግዚአብሔር በጎና በጎ ብቻ ነው። መልካምና መልካም ነው። ከመልካም በቀር ምንም መሆን አይችልም። እግዚአብሔር መልካም ነው። ሃሌሉያ! ኢየሱስ ጌታ ነው። ከዛ በኋላ ዝም የሚያሰኝ ቃል ስለተጠቀመ ዝም አሉ። ልድገም፣ ዝም የሚያሰኝ ቃል ተናገረ። እሱ ከተናገረ ማንም አይናገርም። ዝም የሚያሰኝ ቃል ተናገረ። ልባቸውን ተናገረ። መልሳቸውን ተናገረ። ጥያቄያቸውን መለሰ። ዝም አሉ። ዝምታው ራሱ ጤናማ ቢሆን ጥሩ ነበረ። ዝም ካሉ በኋላ አንዳንድ ዝምታ ማድፈጥ ነው። አንዳንድ ዝምታ ቁጣን ማዳፈን ነው። ዝም ብሎ ዝምታ መመርመር አለበት፣ መጠርጠር አለበት።
ከዚያ በኋላ ምን አደረገ? ዝም ካሉ በኋላ ስለ ልባቸው ድንዛዜ አዝኖ፣ ስለ ልባቸው ድንዳኔ አዝኖ ስለ ልባቸው ድንዳኔ አዝኖ ዙሪያውን እየተመለከተ ዙሪያውን እየተመለከተ በቁጣ አያቸው። በቁጣ ኢየሱስ? አዎ። ኢየሱስ በቁጣ አያቸው። አዎ። እኔ ኢየሱስ ስለ መቆጣቱ በተደጋጋሚ መጽሐፍ ቅዱስ ውስጥ አንብቤያለሁ። ግን በቁጣ አያቸው የሚል ቃል መጽሐፍ ቅዱስ ውስጥ አለ ወይ እል ነበር ሰው ቢነግረኝ ኖሮ። ግን ዛሬ አነበብኩት። ኢየሱስ በቁጣ አያቸው፣ ዙሪያቸውን እየተመለከተ ስለ ልባቸው ድንዛዜ አዘነ። ስለ ልብ ድንዛዜ አዘነ። ዙሪያቸውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ የሚል ቃል አወጣ። ሃሌሉያ! እጅህን ዘርጋ አለው። እጅህን ዘርጋ የሚል ቃል ከኢየሱስ አፍ ሲወጣ በቃ ምንም አያስፈልገውም። ከአፉ የሚወጣው ቃል ሄዶ እጅ ያዘረጋል። ዛሬ ስሙኝ፣ ከአፋችን የሚወጣው ቃል ቃል ቢሆን ኑሮ የማያደርገው ተአምራት ባልነበረ። ቃል አይደለም። ቃል ከሆነ ይፈውሳላ። እጅን ዘርጋ የሚለውን ቃል ከአፉ ሲያወጣ፣ እጅን ዘርጋ የሚለውን ቃል ከአፉ ሲያወጣ፣ እጅን ዘርጋ የሚል ቃል ከአፉ ሲወጣ፣ ድምፅ ሲወጣ፣ immediately ሽባ የነበረውን ሰው፣ እጁ የሰለለችውን ሰው ዘረጋው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህንን ቃል እናገራለሁ። በሕይወታችሁ ላይ ሽባ የሆነባችሁ ነገር፣ ግንባር ላይ ያለ የማይደበቅ የማይሰወር ለጠላታችሁ መፈንጫ የሆነ፣ ሰዎች እያነሱ ቡና የሚጠጡበት፣ ሰዎች እያነሱ የሚሳለቁበት፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም በሕይወታችሁ ላይ የትኛውም ሽባ የሆነ ነገር በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እግዚአብሔር ሆይ፣ ያንተ ፈውስ ላይ ማንም ሰው ቅመም አይጨምርበትም። ፈውስ ብቻውን ከበቂ በላይ ነው። በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ክርስቶስ ስምና ስልጣን ከላይ ከጸጉራቸው እስከ ጥፍራቸው ድረስ ያለ የትኛውም አይነት ደዌ፣ ያበጠ ቢሆን፣ የጠፋ ቢሆን፣ የቆሰለ፣ የቀረና የከረፋ፣ የሚጠዘጥዝ ቢሆን በኢየሱስ ክርስቶስ ስምና ስልጣን፣ in the mighty name of Jesus Christ, in the mighty name of Jesus, Jesus, በኢየሱስ ስምና ስልጣን መንፈሳዊ ሽባነት፣ አካላዊ ሽባነት፣ ስነ ልቦናዊ ሽባነት፣ ማንኛውም አይነት ሽባነት፣ ማንኛውም አይነት ሽባነት ነው ያልኩት። ማንኛውም አይነት ሽባነት፣ በሽባነት የሚጠራ ህይወታችሁ ላይ ሽባ የሆነ ነገር፣ መንፈሳዊ ህይወታችሁ ላይ ሽባ የሆነ ነገር፣ ባፍጢም የሚደፋችሁ ነገር፣ አንድ ፌርማታ እንዳትንቀሳቀሱ ክልትው አድርጎ የሚጥላችሁ ነገር በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ in the mighty name of Jesus Christ፣ በኢየሱስ ስምና ስልጣን ከዚች micro second ጀምሮ በኢየሱስ ስም ከላያችሁ ላይ ይነሳ። ጸለይኩኝ። እጅን ዘርጋ አለው Jesus Christ። እጅን ዘርጋ ሲባል ሰውየው ጤነኛ አይደለም። እጅ የዘረጋው የሰለለ እጅ የማይዘረጋ የታጠፈ ነበረ። እጅን ዘርጋ ሲለው ፈውስ ገባበትና የሰለለ እጅ፣ የማይዘረጋ እጅ ተዘረጋ። የማይዘረጋ እጅ ተዘረጋ። በኢየሱስ ስም መዘርጋት ይሁንላችሁ። በኢየሱስ ስም መዘርጋት ይሁንላችሁ። ጠላታችሁ በግላጭ አገኘኋችሁ ብሎ ባፍጢም የደፋችሁ በኢየሱስ ክርስቶስ ስምና ስልጣን መዘርጋት ይሁንላችሁ። ዘረጋት፣ እጁም ዳነች። አይገርምም? አሜን። ክብርና ግርማ ለታላቁ ስሙ ይሁን። ይሄ ነው በቃ ወንጌል ይሄ ነው። ከዚህ በኋላ ይሄ ቃል ከተነገረ በኋላ የሆነ ሌላ ሰው የሆነ ቅባ ቅዱስ አያደርግላችሁም። ይሄ ቃል ራሱ ቅባ ቅዱስ ነው። ይሄ ቃል ላይ ምንም አይጨመርበትም። መርከቡ አየለ በዚህ ቃል ላይ ምንም አይጨምርበትም። ምንም ሊያጎለው አይችልም። ይሄ ቃል ብቻውን በቂ ነው። አካል የሚለብስ ነው። ሃሌሉያ! በማንም አንደበት የሚሰራ ነው። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት ካገደ፣ እኔ አገልጋይ በጌታ በኢየሱስ ስምና ስልጣን ዛሬ በሕይወታችሁ ላይ ሽባ የሆነ ነገር፣ መታሰቢያ የሆነ ሽባ የሆነ ነገር ከዚች ቀን ጀምሮ ከሕይወታችሁ ላይ በኢየሱስ ክርስቶስ ስም ተነሳ። በቃ ተናግሬያለሁ። ከዚያ በኋላ የሆነውን ታውቃላችሁ። ይህን ተናግሬ ጨርሳለሁ። ፈሪሳውያን ማን? ፈሪሳውያን። ፈሪሳውያን ማለት የስሙ ትርጓሜ የተቀደሱ ማለት ነው። የተቀደሱ ለማን? ከዓለም፣ ከሰይጣን፣ ከስጋ ለእግዚአብሔር የተቀደሱ ማለት ነው። ፈሪሳውያን የተቀደሱ ተብለው ነው የሚጠሩት። ተቀድሰው ሞተዋል። የተቀደሱ ተብለው ነው የሚጠሩት። ግን ለሰይጣን የተቀደሱ፣ ለስጋ የተቀደሱ፣ ለዓለም የተቀደሱ፣ ከእግዚአብሔር ተለይተው ለዓለም የተቀደሱ ናቸው። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሚመስላቸው ከሄሮድስ ጋር፣ ከኤዶም ዘር ጋር፣ ከእስራኤል ጠላት ጋር፣ ከመሲሁ የዘር ሐረግ ጠላት ጋር ተማከሩበት። ምዕራፍ 3 ላይ ነው በኢየሱስ ላይ ምክር የመጣው። ምዕራፍ 3 ላይ፣ ማርቆስ ምዕራፍ 3 ላይ ገና 3 ዓመት ሳያገለግል 3ም ዓመት ለሚቆያት ነገር ገና ምዕራፍ 3 ላይ ገና ከእናት ማህፀን የመከረባችሁ፣ ከእናት ማህፀን ማግስት የመከረባችሁ፣ በሕፃንነታችሁ የመከረባችሁ፣ በወጣትነት የመከረባችሁ፣ በጎልማሳነት የመከረባችሁ ያለ እግዚአብሔር ፈቃድ በሕይወታችሁ ምንም ሊያደርግ ስላልቻለ ነው ያላጠፋችሁ እንጂ ስላልሞከረ ስላልመከረ አይደለም። እኔ አላውቅም፣ ስንቴ ሊገለኝ ፈልጓል። ስንት ጊዜ ሰምቻለሁ። ስንት ሌሊቶችን ሰምቻለሁ። ስንት ሌሊቶችን የሞትን ድምፅ ሰምቻለሁ። ከእጁ ማንም ስለማያጠፋኝ ሊያጠፋኝ አልቻለም። ገላታለሁ ይላል፣ አይችልም። ገለዋለሁ ይላል፣ አይችልም። ልብ ካለው ለምን አልገደለም? አይገልሽም፣ አይገልህም። እድል ፈንታ ባንቺ ላይ፣ እድል ፈንታ ባንተ ላይ የለውም። ይፎክር፣ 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 አይችልም። ፈሪሳውያን ሊገሉ ተማከሩ። ኢየሱስ ለሰው ልጆች ኃጢአት ለመሞት በእግዚአብሔር የጊዜ ሰሌዳ የሚሞት ነፍሱን በፈቃዱ የሚሰጥ እንጂ በሰው እጅ አይገደልም። ኢየሱስ በሰው እጅ አልተገደለም እኮ። ተገደለ ብላችሁ ነው የምታወሩት። ነፍሴን ላጠፋትም ላኖራትም በእጄ ናት ነው ያለው እኮ። ማንም አይገለውም። በመካከላቸው እኮ ወጥቶ ሄደ ይላል። ማን ይገለዋል?
አይገደልም። አትገደይም። አንቺ አትገደልም። አንተ ሰይጣን ገላሃለሁ ገልሻለሁ ነው የሚለው። አትገደልም፣ አትገደይም፣ አትገደልም፣ አትገደይም። ሲማከሩ ውለው ይደሩ። ስላልተፈቀደላቸው ነው ያልቻሉት። በእግዚአብሔር የጊዜ ሰሌዳ ነው ምንሆነውን የምንሆነው። ከእጁ ማንም አያጠፋንም። ከእጁ ማንም አያጠፋንም። ከእጁ ማንም አያጠፋንም። ጻፉ ለራሳችሁ። ከእጁ ማንም አያጠፋሽም። አትጠፊም፣ አትጠፊም። ከእጁ ማንም አያድንህም። ደግሞ ከእጁ ማንም ሰው አያድንህም። ይገርመኛል። ሰሞኑን ለመኖር የማይፈልጉ ሰዎች እየኖሩ ለመኖር የሚፈልጉ ሰዎች እየሞቱ ነው። ለመኖር ብዙ እድሜ ያላቸው ወጣት የሆኑ ኑሮ ያላቸው የቀና ሁሉ ነገር ሁሉ በእጄ ሁሉ በደጄ ነፍሴ ቢ ጠጪ ብለው የሚቀናጡ ሰዎች ድንገት ይሄዳሉ። አልፈልግም ውሰደኝ ብዬ እያሉ 1 ቁጥር 2 ቁጥር 3 ቁጥር ካሴት ለጌታ የዝማሬ የማጉረምረምና የማንጎራጎር የውሰደኝ መዝሙር የሚዘምሩ ሰዎች ደግሞ ሳይወዱ በግድ ይኖራሉ። ለካ የሚያኖርም አያኖርም የሚያጠፋም አያጠፋም ማለት ነው። የሚያኖርም አያኖርም የሚያጠፋም አያጠፋም። Praise God ሃሌሉያ። ኢየሱስ ጌታ ነው። ምንም አትሆንም። ተማከሩበት ይላል። በጣም የሚገርመኝ የማርቆስ ወንጌልን ሳጠና በጣም የሚገርምህ ምንድን ነው ካላችሁኝ ምዕራፍ 3 ቁጥር 6 ላይ ነው በኢየሱስ ክርስቶስ የመግደል ሙከራ የተደረገው። በሞት ጥላ መካከል እንኳን ብናልፍ፣ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ጌታ ከአንቺ ጋር ነው። ጌታ ከአንተ ጋር ነው። ደስ ይበልህ። ኢየሱስ ከአንተ ጋር ነው። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። በእውነት ድንቅ የሆነ ጊዜ ነው ጌታ የሰጠን። ድንቅ ጊዜ አግኝተናል ከጌታ። ይሄ ትምህርት ለመንፈሳዊ ሕይወታችሁ በጣም የሚጠቅም ትምህርት ነው። ስለዚህ በቋሚነት 16 ምዕራፍ ነው ያለው የማርቆስ ወንጌል። ገና 3 ላይ ነን ያለነው። 3 አልጨረስንም። 10 ምዕራፍ አለ። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ለምን አይሆንም? የፈጀውን ያህል ጊዜ ይፍጅ። እድሜ ጤና ሰጥቶን አስፈላጊውን ቅድመ ሁኔታ ከተመቻቸልን ይህንን የጀመርነውን የእግዚአብሔርን ቃል እስከ መጨረሻው ድረስ እናጠናለን። ስለሺ I did sharing for 55 group፣ ለ55 group share አድርጌያለሁ ነው። ጌታ ይባርክህ። በእውነት ድንቅ ነው። ስለዚህ ሰዎችን እየጋበዛችሁ ነው። ቁጭ ብለን በተረጋጋ በሰከነ ሁኔታ እንማር። በጣም ውስን ሰው መጣ፣ አንድም ሰው ሁለትም ሰው ለጌታ ቃል ገብቼለታለሁ። Live ሳገለግል የሚመጡ ሰዎችን አገለግላለሁ። ቪዲዮ post ተደርጎ ደግሞ በ live ፕሮግራም ሰዓት ላይ የማይችሉ ሰዎች ደግሞ በእረፍት ሰዓታቸው at any time ይሰሙታል። ቪዲዮ ደግሞ YouTube ላይም አለ። መርከቡ አየለ ብላችሁ search ብታደርጉ ለመንፈሳዊ ሕይወታችሁ በጣም የሚጠቅሙ ትምህርቶችን ታገኛላችሁ። ስለዚህ የዛሬ ሳምንት ክፍል 12ን እንቀጥላለን። ሐሙስ እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል ተከፋፍለን የምንጸልይበት ድንቅ ጊዜ ይኖረናል። ስለዚህ ፕሮግራማችሁን በማመቻቸት በዚህ ፕሮግራም ላይ እንድትካፈሉ በጌታ ፍቅር አበረታታችኋለሁ። ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል ድረስ 25 የመጽሐፍ ቅዱስ ጥያቄ አቀርባለሁ። እንወያያለን። የምትማሩበት መጽሐፍ ቅዱስን ለማጥናት የምትበረታቱበት ጊዜ ነው። በዚህ ፕሮግራም እንድትሳተፉ እንደገና በጌታ ፍቅር ላበረታታችሁ እወዳለሁ።
ቅርብ ጊዜ ደግሞ በረቡዕ ማለዳ ከ12 ሰዓት እስከ 1 ሰዓት ተኩል ድረስ ጥሩ የሆነ የምልጃ ጸሎት አለ። ይሄ አሁን ቃሉን የምንማርበት ነው። ነገ ማለዳ ደግሞ ከ12 ሰዓት እስከ 1 ሰዓት ተኩል ድረስ ደግሞ የምንጸልይበት በተለያዩ የጸሎት ርዕሶች የምንጸልይበት ጊዜ አለ። ስለዚህ ዙም ላይ link ኡን አስቀማን ነው ፌስቡክ ላይ link ኡን አስቀምጣለሁ። ማለዳ 12 ተኩል ላይ ሰዎችንም ጋብዛችሁ link ኡን እየላካችሁ ከኛ ጋር አብራችሁ ገብታችሁ እንድትጸልዩ በጌታ ፍቅር ላበረታታችሁ እወዳለሁ። ይሄን ታደርጋላችሁ። ዛሬ ለመጀመሪያ ጊዜ በዚህ በአጋፔ Social Media Gospel Ministry page ላይ የምትገኙ follow like ያላደረጋችሁ ነገ ሌላ ፕሮግራም በሚተላለፍበት ጊዜ notification ማስታወቂያው እንዲደርሳችሁ page ኡን ያልኩት ከታች like እና like ማድረግ love ማድረግ ሌላ ነው። Page ኡን ነው ከላይ page ኡን like አድርጉ፣ follow አድርጉ። Like እና follow ማድረግ ልክ ጓደኛ የመቀበል ያህል ነው። ልክ እንደ ጓደኛ እኔ አሁን 5000 ስለሞላ friend request አልቀበልም። Page ኡን like ካደረጋችሁ follow ካደረጋችሁ ከኔ ጋር ናችሁ ማለት ነው። ስለዚህ ይሄን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በጣም ነው ደስ ያለኝ። ነገ ማለዳ ላይ እንገናኛለን። ይሄ ፕሮግራም ካለቀ በኋላ ያንን post አድርጋለሁ ማለት ነው። ይሄንን ፕሮግራም መከታተል አሁን የማይችሉ live ላይ መከታተል የማይችሉ በስራ ላይ በጤና መታወክ ምክንያት እንደገናም ደግሞ በመንገድ ላይ በተለያየ ሁኔታ የማይችሉትን ሰዎችን ይሄንን ፕሮግራም እንዲካፈሉ አሁን የተላለፈውን ቪዲዮ ስትወጡ ቢያንስ ለሶስት ለአራት ኢሞ ላይ share ማድረግ ትችላላችሁ። ፌስቡክ ላይ share ማድረግ ትችላላችሁ። ዋትሳፕ ላይ share ማድረግ ትችላላችሁ። በ group ኦች ላይ share ማድረግ ትችላላችሁ። በራሳችሁ time እንትን ላይ ፌስቡክ time table ላይ post ማድረግ ትችላላችሁ። ይህንን እንድታደርጉ link ኡን እየወሰዳችሁ እንደሱ እንድታደርጉ በጌታ ፍቅር አበረታታችኋለሁ። እየጸለይን ነው የተማርነው። ጥሩ ድንቅ ጊዜ ነበረን። በሚቀጥለው ሳምንት ደግሞ ክፍል 12ን አብረን እንቀጥላለን። ፕሮግራማችሁን አመቻቹ። በዚህ ፕሮግራም ላይ ተገኙ። በጣም ነው ደስ ያለኝ። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ተረጋግታችሁ የእግዚአብሔርን ቃል ጆሮአችሁን ሰጥታችሁ ስለሰማችሁ በእውነት ጌታ ኢየሱስ ይባርካችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።